ማህሌት የፍራታን ምን አለበት ኤፍራታ የራይድ ከፍለሽ ብትወስጂኝ ትላታለች። የፍራታም እንዴ እያወቅሽ እያየሽኝ እኔ ከየት አመጣለሁ? እኔ እኮ ምንም ነገር ብር የለኝም ታውቂያለሽ ስትላት፣ አንቺ ድሃ የማያልፍልሽ እንደው መቼ ይሆን ግን አንቺ የሚያልፍልሽ እያለች ኤፍራታን ስትሰድባት የፍራታም ዝም ብላ ታዳምጣታለች። ግን ቆይ አንቺ እኔ እንደዚህ የምትይኝ ዝም በይ እባክሽን፣ አሁን ቤትሽ መጥቼ ስለተቀመጥኩብሽ ነው አደል ስትላት፣ ዝም በይ ታያለሽ፣ እኔም ነገ ጧት ከዚህ በላይ ቤት ይኖረኛል፣ እኔ የብሩክን ቤት እኔ ወስዷለሁ ታያለሽ ስትላት፣ ማለት አልገባኝም፣ እንዴት አድርገሽ ነው የብሩክን ቤት መውሰድ የምትችይው? እንደውም ዘብጥያ ነው የምትገቢው ካሰብሽው ግን ካወቅሽው። ይልቁንስ አንድ ሀሳብ ልንገርሽና በዛ ሀሳብ ተስማሚ፣ እውነቴ ነው የምልሽ ስትላት፣ ደግሞ ምንድን ነው ያንቺ ሀሳብ ያንቺ ምክር እንደሆነ ማለቂያ የለውም እኮ የፍራታ ስትላት፣ ይኸውልሽ ማህሌት ልንገርሽ፣ ቤቱን አስለቅቂለት፣ ያስያሹን እገዳውን አንሽለትና ብሩክ ይታረቅሻል። ልጁ ከታከመች ከዳነች፣ ቤቱ ከተሸጠ መኪናውም ከተሸጠ ይታረቅሻል። መግባት ከሱ ጋር መኖር ትችያለሽ ስትላት፣ ማለት ምን ማለት ነው? እንዴት ነው ከሱ ጋር መኖር የምችለው? እኔ ስታስቢው ቤቱ ተሽጦ መኪና ተሽጦ እኔ ምን ይሰራልኛል? እኔ ሀብት እንጂ ሰውን አይደለም የምፈልገው ስትላት፣ እና ታዲያ ምንድን ነው የምትፈልጊው ታዲያ? ያቺ ልጁ ሞታ እሱ ደግሞ እስር ቤት እንዲሆን ነው የፈለገ። ልጁ ብትሞት እሱም እስር ቤት ቢሆንም እኮ ቤትና መኪናውን እንደማታገኝ ግን ታውቂያለሽ ስትላት፣ ማለት ምን ማለት ነው ማታገኝ ማለት እንዴት ነው ልታገኝ የምችይው? ቤቱ መኪናውም እኮ ብሩክ በሱ ስም አይደለም በልጁ ስም ነው ያለው፣ ይሄን ታውቂያለሽ ግን ስትላት፣ አውቃለሁኝ፣ አዎ በልጁ ስም እንዳደረገው አውቃለሁ። ስለዚህ ታዲያ እንዴት ነው አንቺ የምታገኘው? ስለዚህ እሱም ያን ያክል ጊዜ አንቺ እንዳሰብሽው ላይታሰር ይችላል። እንደውም ነገሩ ዙሮ ወደ አንቺ እንዳይመጣና አንቺ እንዳትታሰሪ ስትላት፣ የፍራታ ቆይ ምንድነው የምትይኝ ግን አንቺ ነሽ ይህን ሁሉ ነገር እኮ ያመጣሽብኝ ትላታለች። ይህን ሁሉ ነገር ባመጣውም አዎ እውነታውን ልንገርሽ እኔ የምትጠቀሚ መስሎ የነበረ ግን ደግሞ ካልሆነ ራስሽም ጭንቅላት አለሽ እንዴ በጭንቅላትሽ እኮ መመራት ትችይ ነበር፣ ሰው በሚልሽ ነገር መሄድ አትችይም ስትል ትወቅሳታለች። እና አሁን ታዲያ ምንድን ነው አድርጊ የምትይኝ? እኔ የምልሽማ ማህሌት አሁንም እገዳውን አንሽለትና ብሩክም ልጁን እያሳክም መክሰሱንም አቁሚ እከሳለሁ አትበዩ ትላታለች። እስኪ አይ አይሆንም እከሰዋለሁ እከሰዋለሁ። እንደውም አሁኑን ሂጄ ፖሊስ ጣቢያ ሂጄ ነው እስር ቤት እንዲገባ እንዲበሰብስ የማደርገው። ነይ ልጅማ እባክሽን ውሰጂኝ። አንቺ እንደሆነ ከዚህ ቤትሽ እንደወጣልሽ ነው አይደለ ከብሩክ ጋር ታረቂ ታረቂ የምትይኝ ስትላት፣ እኔ እንደዛ ብዬ አይደለም ትላታለች። ታዲያ ምንድን ነው ሌላ እዚህ ቤት እንደወጣልሽ ነው። ብሩክ ምን አለው? ልጁ ከታከመች፣ ቤቱ ከተሸጠ፣ መኪናው ከተሸጠ ብሩክ ምን አለው ስትላት፣ ቢያንስ እንኳን ሌላ አማራጭ መጠጊያ ይሆንሻል። ከእሱ ጋር ተጠግተሽ እኮ ሌላ ነገር ማማረጥ ትችያለሽ ትላታለች። መሀሌትም ስላልተዋጠላት ነይ ልጅ ይዘሽኝ ሂጂ አሁን ለማንኛውም እስኪ ታክሲ ጥሪና በታክሲ ውሰጂኝ ባክሽን ስትላት፣ እኔ ብር የለኝም እናቴ ነይ እንሂድ ዝም ብለሽ እየደገፍኩሽ ልውሰድሽ ትላታለች። አሁን ምን አለበት ግን እንዲው የፍራታ አሁን እውነት ብር የለሽ ምን አይነቷ ድሃ ነሽ የማያልፍልሽ እድሜ ልክሽን ትላታለች። ሆኦ ሴትዮ ሀብታም ብትሆኝ ታዲያ ለምን እኔ ጋር መተሽ ተቀመጥሽ? እኔ ጋር በፍራሽ አንጥፈሻል እንዴ የምትተኘው እያለች ዘወር ብላ እሷን ማማት ጀመረች። እና ምን እያልሽ ነው ኤፍራታ ስላት፣ ኧረ እኔ ምንም እያልኩኝ አይደለም፣ ምንም እያልኩ አይደለም እዚሁ ነው ትላታለች። አሁን አመመኝ አልቻልኩም፣ አሁን እንዴት ነው የምሄደው እያለች መንገድ ስትሄድ ነይ ያዥኝ እያለች አንቺ ድሃ የማያልፍልሽ የፍራታ ትላታለች 10 ጊዜ እየደጋገመች። እሷም እንግዲህ ምንም ማድረግ አልችልም ስትል በመሀል ሞገስ ይደውልላታል። እናም ሞገስ ከደወለላት በኋላ አቤት ምንድን ነው ስትለው እሺ የት እየሄድሽ ነው? እያንዳንዱ እርምጃሽን እየተከታተልኩሽ እኮ ነው ሲላት፣ አሀ ያችን ልጅ ተከታታያት ሰለያት ብለህ ነው አይደል የላካት ስትለው፣ አሁን ምንም ወሬ አልፈልግም ስሚ፣ ወዴት እየሄድሽ ነው? ያንን ጓደኛህን ልጅህን ተሰናበታት በለው፣ ተሰናበታት በለው፣ እሺ ይሰናበታት። እሱን ዘብጥያ አውርጄ እኔ ደግሞ መኖር እችላለሁ እየፈለግኩት ቦታ ገባህ ስትለው፣ አይሁልሽ አንድ ነገር ልንገርሽ ማህሌት አዳምጭኝ ሁሉንም በጽሞና ሲላት፣ ግን እኮ ተሻለሽ ብለህ መጠየቁ ይቀድም ነበር ስትለው፣ ስለ እሱ አይመለከተኝም፣ አሁን ስለሚመለከተኝ ነገር ብቻ ነው የምጠይቅሽ፣ አዳምጭኝ። ብሩክ ጋር መክሰስ አይደለም ጫፉ ላይ አደርሽም።
አንደኛ አሁን አንድ እርምጃ እራመዳለሁ ብትይ ከኔ ጋር ያለው የእርቃን ራቆት ፎቶሽን ቪዲዮሽን አሰራጨዋለሁኝ ገባሽ ሲላት ምን ትለዋለች? አዎ ይሄን ነው ምልሽ እየነገርኩሽ ነው አይካልሽ ተንቀሳቀሽ እያየውሽ ነው ይላታል። እረ ራሴ ትልና ስልኩን ከዘጋች በኋላ ወይኔ ይሄ ተረገመ እርኩስ ትላሽ እንዲህ ምንድነው ምን ሆነሽ ነው ስትል ምንም የእርቃን ቪዲዮ እለቃለው አሰራጭብሻለሁ ከከሰስሽው ፖሊስ ጣቢያ ከሄድሻለኝ አጠፋው ታላልሽም እንዲ አንቺ ስትላት አዎ አጥፍቼው ነበር ግን ድጋሚ አጠጥቶ ይዞኝ ሄዶ ነበር ትላታለች። በዛን ሰዓት እንዴ እና ታዲያ እሱ ምን ያደርግሽ አንቺ በየቦታው እየሄድሽ እየተጋደምሽለት እሱ ምን ያደርግሽ ታዲያ? ይሄ እኮ የእሱ ጥፋት ሳይሆን የራስሽ ጥፋት ነው ትላታለች ኤፍራታም። እናም አረ ለወድቅ ነው ራሴን አረ ያዥኝ እሺ ነይ አሁን እዚህ ጋር ቁጭ በይ ትልና የሆነች መንገድ ላይ ታስቀምጣታለች። ወይኔ መሀሌት ወይኔ እኔ በሰው ምክር ገደል ገባው ስትል አሁን እንግዲህ አትማረሪ ትላታለች። በዛ መሀል ሞገስ ቤት ሂዶ ስለነበር ሞገስ ግን የቀጠርካት ሰው ማን የቀጠርከው ሰው ሲለው ይኸውልህ ቆይማ ብሩኬ የሆነ ሰው አለ ይለዋል ብሩክም። እናም የብሩክ የድሮ እጮኛው የልጁ ክፍል ነበረችና በአጋጣሚ ድምጿን ሲሰማ ሞገስ ብድግ ይልና የማንን ድምጽ ነው የምሰማው ይልና ወደ መኝታ ቤት ይሄዳል። ሲሄድ ሉሊት ነበረች እዛ ቁጭ አለችው። በሩን ከፍቶ ሲገባ ይደነግጣል። ምን ማነሽ እያለ በተቆራረጠ ድምጽ ሲያናግራት እሷም የተቀመጠችበት ተነስታ ሞገስ ሞገስ ስትለው እሱም በድንጋጤ ባለበት እንደቆመ።